ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኡስታዝ አቡበከር፣ ይህን interview ለማድረግ ፈቃደኛ ስለሆንክ በመጀመሪያ አመሰግናለሁ በኢትዮ ቲዩብ ታዳሚዎች ስም።
አመሰግናለሁ። እኔም بارك الله فيك። وعليكم السلام ورحمة الله وبركاته።
እሺ አቡበከር፣ ዛሬ የተገናኘነው በሂጅራ ባንክ ኮንፈረንስ በዚህ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ነው። ስለዚህ ፕሮግራም ትንሽ እስኪ መረጃ ስጠን።
ያው እንግዲህ የሂጅራ ባንክ አሁን ባለው እንግዲህ የፋይናንስ አማራጭ የሆነ ከወለድ ነጻ የሆነ የባንክ ስርዓት ለመስረት ሀገሪቱ ላይ በተገኘው የመንግስት መልካምና በጎ እሳቤ ይሄ ባንክ ለመመስረት ምክንያት ሆኗል። ስለዚህ ባንኩም ዛሬ ላይ እንግዲህ አስፈላጊ የሆነውን ባንኩን ለመመስረት የሚያስችለውን የመጀመሪያ የተከፈለ ገንዘብ ከ35 ሚሊዮን ዶላር በላይ የአሜሪካ ገንዘብ almost አስገብቷል። በአሁኑ ሰዓት 40 ሚሊዮን ደርሷል። የሚያስፈልገውን ይዟል። ይሄ ባንክ እንግዲህ ምስረታው ሲገባ ሁሉንም የማህበረሰብ ክፍል ያማከለና ሁሉም ዜጎችን ያሳተፈ መሆን ስለሚገባው ከአገር ውጭ የሚኖሩ ወይም ዲያስፖራ ማህበረሰብ ደግሞ የዚህ አካል መሆን ስላለባቸው እንዲሁም ደግሞ ባለቤትም መሆን ስለሚገባቸው እነሱን ጉዳዩ ላይ የደረሰበትን ሂደት ማሳወቅ፣ celebrate ማድረግ፣ የተደረገው አጭር ጉዞ በ3ና በ4 ወር ጊዜያቶች ውስጥ የሚፈለገውን ገንዘብ ሰብስቦ ወደ ስራ ሊገባ ስለሆነ በቀጣይ እንደ ዜጋ እዚች ሀገር ላይ በሚኖረው ጠንካራ ኢኮኖሚ ተሳታፊ ውስጥ ዜጎች እንዲሳተፉበት የራሳቸው ሚና እንዲሁ የራሳቸው ሚና እንዲኖር እንዲሁም ደግሞ ተጠቃሚ መሆን የሚችሉበትን እድል የመፍጠር ሁኔታ ስለሆነ ያንን ለማብራሪያ ለመስጠትና ማህበረሰቡን ግንዛቤ ለመውሰድ በቀጣይ በሚኖረው ነገር ላይ አሻራቸውን እንዲያሳርፉ ለማድረግ የተደረገ ስብሰባ ነው። እኔም እንደ ሂጅራ ማህበረሰብ መስራች አንዱ አካል በዚህ መድረክ ላይ ተገኝቻለሁ።
እሺ አቡበከር፣ እንደ በዜናም እንደምንሰማው ካሁን ሌሎችም እንደዚሁ ሌሎች እስላማዊ ባንኮች እየመጡ ነው። ለመጀመሪያ ደረጃ ለምንድን ነው እስላማዊ የሆኑ ባንኮች አስፈላጊነት? ከወለድ ነጻ የሆነ እንደሆነ concept ኡ አለና ትንሽ በዛ ላይ እስኪ ማብራሪያ ሰጥልን። ማንስ መጠቀም ይችላል? Only ለሙስሊሞች ብቻ ነው ወይ? እችን እስኪ ትንሽ አብራራልን።
ማለት ከወለድ ነጻ የባንክ አገልግሎት እንግዲህ የፋይናንስ መሰረቱን የፋይናንስ ህጎች ሁሉም ከየራሳቸው የሚነሱበት ፍልስፍና አላቸው። መነሻው ሀሳቡ Islamic የሸሪዓ መሰረት ያደረገ ከወለድ ነጻ የሆነ የባንክ አገልግሎት ነው። ከዛ ውጭ ኢኮኖሚ አንድ የኢኮኖሚ አማራጭ ስርዓት ነው፣ የፋይናንስ ስርዓት ነው። ለዚህ ላይ ደግሞ የኢኮኖሚው system ውስጥ ሁሉንም ማንኛውም ማህበረሰብ እንዲሳተፍ እድል ይፈጥራል። የተወሰነ አካል የሚጠቅም ወይም ለአማኙ ብቻ የተፈጠረ አይደለም። ወለድን የማይጠቀሙ ማንኛውም የማህበረሰብ ክፍሎች፣ የትኛውም እምነት ተከታይ የሆኑ አካላቶች በተለያየ አይነት መልኩ ሀገሪቱ ውስጥ ከግማሽ percent በላይ የሆነው የሀገር ዜጋ የዚህ አካል አይደለም፣ ወለድ አይጠቀምም። በእምነቱና በማንነቱ ጉዳይ ከወለድ ርቆ ያለን የማህበረሰብ አካል ወደ system ኡ ማምጣት ነው። ወደ ኢኮኖሚ ውስጥ ይሄንን አካል አግልሎ የሀገር እድገት፣ የሀገር ብልጽግና፣ የሀገር ልዕልና የማይታሰብበት ደረጃ ስለሆነ ይህንን አንዱን የመቅረፍ ችግሩን የማስተካከል ሚና አለው። ስለዚህ ባንኩ መሰረቱ ፍልስፍናው፣ አስተሳሰቡ፣ የፋይናንስ ስርዓቱ መሰረት ሸሪዓ ነው። ከዛ ውጭ ባለፈ ግን ጠቀሜታው ለሁሉም የማህበረሰብ አካል ሁሉንም መጠቀም የሚችልበት እድል ነው ያለው። እንደ ባንክ የባንክ የፋይናንስ ስርዓት ከመሆኑ አንጻር ሁሉም ማህበረሰብ ይህንን ወለድ ለእኔ አይሆነኝም ብሎ የሚያስበው አካል ሁሉ ሊጠቀምበት የሚችልበት እድል ነው። ሁለተኛ ደረጃ እንዳልኩት ከፍተኛ ቁጥር ያለው የሆነ ዜጋ ከኢኮኖሚው ርቆና ከዚህ ትልቅ የሆነ የፋይናንስ ማዕከል ከፍተኛ ገንዘብ ከሚገኝበት የፋይናንስ ተጠቃሚ ማዕከል ውስጥ ራሱን አርቆ የሚገኝበት ነገር ያንን ዜጋን እኩል ተጠቃሚ እንዲሆን የማድረግ ነው። ባንኮች በአሁኑ ሰዓት ላይ ብንመለከታቸው conventional ባንኮች በዚህ ዓመት በትንሹ 32 ቢሊዮን ብር አትርፈዋል። ከዛ ውስጥ እንግዲህ ይሄ አካል ተጠቃሚ አይደለም። ዛሬ ላይ ይህንን እድል ሊያገኝ የሚችልበትን መስመር መፍጠር፣ ባለቤት የሆነበት የራሱ የሆነ የሚተማመንበትን እንዲሁም ደግሞ ገንዘቦቹን የገንዘብ ፍሰቶቹንም ስንመለከት ከዚህ በራቀ መልኩ የሚሄድበት ተጨባጭ ነው ያለው። ለምን legal ባልሆነ ወይም ደግሞ ባህላዊ በሆነ መንገድ ባንኮቹ የኔን ማንነትና የኔን እምነት መሰረት ያደረጉ በትክክለኛውና ከወለድ ነጻ የሆነ አገልግሎት አይሰጡኝም ብሎ ስለሚያስብ ለዛ ሲል ከነዚህ የባንክ የፋይናንስ ስርዓቶች የራቀበት ተጨባጭ ነው ያለው። ይህን እድል መፍጠርና የዛ አካል የማድረግ ገንዘቡን አውጥቶ ወደዚህ መስመር ውስጥ እንዲዘረጋ የማድረግና እንደ ዜጋ ሊሳተፍበት የሚችልበትን እድል የማስፋት መሰረት ያለው ነው ይሄ እንቅስቃሴ የተደረገ ያለውና ሁሉም ዜጋ ሊሳተፍበት፣ ሁሉም ማህበረሰብ አካል ሊጠቀምበት እድል ነው። ሁሉንም አሳታፊ የሆነ ነው ማለት ነው።
መልካም አቡበከር፣ እንደሚታወቀው ደግሞ አንተ ከዚህ ባለፈ በከፍተኛ ደረጃ የምትታወቀው የሙስሊሙን መፍትሄ አፈላላጊ ኮሚቴ በመሪነት ያንን ሁሉ ዓመት በእስር በትግል ያሳለፋችሁ ይታወቃል። ባለፈው አንድ ዓመት ውስጥ ጠቅላይ ሚኒስትር አብይ አህመድ በአቋቋሙት ጊዜያዊ 9 ሰዎች በነበራችሁበት ኮሚቴ አንዳንድ ስራዎች ተሰርተው ነበር። እስኪ ከዛን ጊዜ ጀምሮ ስላሉ ስለተፈጠሩ ነገሮችና አሁን የመጅሊሱ ጉዳይ ምን ላይ እንደሚገኝ ብታስረዳን።
ያው እንግዲህ እንደ ሙስሊም ማህበረሰብ በሙስሊም ማህበረሰብ እዚች ሀገር ላይ በነበረው ሂደት ውስጥ የሙስሊም ማህበረሰብ መብት ጥቅም ሊከበርበት የሚችል እድል ጠባብ የነበረው፣ የራሱ የሆነ ነጻ ተቋም ያለመስረት መሰረታዊ ችግር የነበረበት፣ ሙስሊሙ እንደ ዜጋ እዚች ሀገር ላይ በኢኮኖሚው፣ በፖለቲካውና በ social በአጠቃላይ ያለው ተሳትፎ ያነሰበትና ማንነቱን ሊወክል የሚችልበት ተቋም ያጣበት ሂደት ስለነበር ያንን ለመቅረፍና ያንን ለማስተካከል ግዴታ እንግዲህ ድምጻችንን አሰምተናል። ድምጻችን ይሰማ ብለን አደባባይ ላይ ጮሆናል። ያ እንደ ሀገር ለሀገራዊ ለውጡ ትልቅ አስተዋጽኦ አድርጎ ከዛም አልፎ ደግሞ ሙስሊም ማህበረሰብ ጥቅምና ፍላጎት ሊያሟላ የሚችል ተቋም መሰረት ሂደት ውስጥ በጋራ የተንቀሳቀስንበት ሂደት አለ። አሁን አዎ ያ ተቋም እንዲመሰረት ምክንያት የሆነ መሰረት ተጥሏል። ያ መሰረት የተጣለ መሰረት ግን በሚፈለገው ደረጃ ሂዷል ማለት አይደለም። እኛ እንደ ማህበረሰብ ከ17 ኮሚቴውም ከዛም በኋላ በ9 ኮሚቴ ውስጥ በነበረን ሚና ሁሉንም ያማከለ ሁሉም የጋራ ቤት የሆነ መጅሊስና ተቋም እንዲፈጠር ነው። የሙስሊሙ ጥያቄ መጅሊስ ብቻ አይደለም። እንደ ሀገር እንደ ዜጋ ቅድም ባልኩት ፖለቲካዊ፣ ኢኮኖሚካዊና ማህበራዊ issue ዎች ላይ በሁሉም ላይ ጠንካራ ተሳታፊ እንዲሆን ይፈልጋል። ይቺ ሀገር የጋራ ሀገራችን ናት። ሁሉም ዜጎች በኩል ድርሻ ሊኖራቸው ይገባል ተብሎ የሚታሰብበት ነው። ያንን ለማሳደግ ደግሞ አንዱ የጠፋበትን ተቋም የተበላሸው መስመር ማስተካከል ስለሆነ እሱ መሰረት ባለው መልኩ እንዲስተካከል ነው። ያን ለማስተካከል እንዲቻል ተቋሙ የጋራ ሆኖ እንዲፈጠር ከሁሉም ወገን ያሳተፍበት መጅሊስ እንዲቋቋም መሰረት ለመጣል ተሞክሯል። ያ ሂደት ግን በሚፈለገው ፍጥነትና በሚፈለገው መልኩ እየወረደ አይደለም። ይሄ ሂደት አሁንም እንዳይሳካ እንቅፋት የሆኑ በተለያየ አይነት መልኩ ይህን ለማደናቀፍ የሚሄድ የማህበረሰብ አካላት አሉ። እነዛን ሰዎች በትዕግስት ነገሮቹ አግባብ በሆነው መልኩ እንዲሄዱ ለመንግስትም በማሳወቅ የሚመለከት የማህበረሰብ አካልም እንዲያውቃቸው በማድረግ ነገሮቹ ተስተካክለው እንዲሄዱ ጉዳዩም ላይ የገቡበት ባለቤት አድርገን ያስቀመጥናቸውንም የማህበረሰብ መሪ ይሆናሉ ተብሎ የሚታሰቡት ዑለማዎችና እንዲሁም intellectual የማህበረሰቡ እንዲሁ ልሂቃን ተብሎ የሚታሰቡትም አካላቶች ትክክለኛውን track ተከትለው እንዲሄዱ ጥረት እያደረግን ያለ ነው። የሚፈለገው ነገር አይደለም መሬት ላይ ያለው። ያ ነገር ግን በትክክል መምጣት እንዳለበት እናምናለን። ማህበረሰብ ዋጋ የከፈለበት፣ ዜጎች ህይወታቸውን የሰጡበት፣ ብዙ እንቅስቃሴ የተደረገበት ሂደት ጠንካራ ተቋም ለመፍጠር ሁሉንም የሚያክል አንዱም የማይገለልበት ሌላው የማይገፋበት የሁሉም ተቋም የሆነ መሰረት እንዲጣል ስለሆነ እሱ ላይ አሁንም እየመከርን እየዘከርን አቅጣጫ እየሰጠን እያሳሰብን ያለንበት ተጨባጭ ነው። በትክክለኛው መስመር ካልሄደ ግን እንደ ማህበረሰብ ትናንት ዋጋ የተከፈለበት ህዝብ የጮሁበት ጉዳይ አደባባይ ላይ እንዲቀር የምናደርግበት ምንም ምክንያት አይኖረንም። በሙስሊሙ ጉዳይ ደግሞ ሁልጊዜ የቤት ስራው መጅሊስ ብቻ ጉዳይ እንዳለው በዛ ነገር ላይ እንዲቆም የምናደርግበትም ጥረት ስለሌለ ይሄ ጉዳይ ተስተካክሎ ሌሎች ጉዳዮቹና እንደ ሀገር ላይ ባለው ሚናና ተሳትፎ ውስጥ እንዲገባ ማድረግ ኃላፊነትና ግዴታ ስላለብን ማህበረሰባችንን አሳውቀን መሄድ ባለብን የጋራ መስመር ላይ legal ስርዓቱን ተከትለን ህዝቡን ይዘን የማንሄድበትና አቅጣጫ ማንሰጥበት ምክንያት አይኖረንም። ያም እንዳይፈጠር ዛሬም ቆም ብሎ ማሰብና የማስተካከል ኃላፊነት የኃላፊነት በተሰጣቸው ሰዎችና እንዲሁም ደግሞ ይሄን ለማደናቀፍ እየሄዱ ያሉ የማህበረሰብ አካላት ከዚህ አስተሳሰባቸው መውጣት እንዳለባቸው ነው አደራ የምንለው።
ከዚህ ላይ እንደምንረዳው ባለፈው ተቋቁሞ የነበረው ይሄ የጊዜያዊ የሽግግር የመጅሊስ አካል ስራውን በበቂ መልኩ አልሰራም የሚል እሳቤ መውሰድ የሚቻል ይመስለኛል። ወይም የሚፈለገው ግብ ድረስ አልደረሰም የሚል እሳቤ መውሰድ የሚቻል ይመስለኛል። መለስ ብለን ስናየው ዋና የድምጻችን ይሰማ ታግሎለት የነበረው ሶስቱ ጥያቄዎች ከዛ ውስጥ አንደኛው መጅሊስ መንግስት ከመጅሊስ ውስጥ ይውጣልን የሚለው ያ እነዛ ሶስት ጥያቄዎች ተመልሰዋል ወይ? ያ የችግሩ አካል ነው ወይ? አሁን ጊዜያዊው የመጅሊስ ስራዎችን ለመስራት አለመቻሉ?
እንግዲህ የመጅሊሱ ላይ አሁን ዛሬ ባለው ተጨባጭ ከጥያቄዎቻችን አንዱ የሆነው የእስልምና ጉዳዮች ተቋሙን ማቋቋም ነው። ተቋሙ ነጻ የሆነ ገለልተኛ የሆነ ህዝብን ሊወክሉ የሚችሉ በህዝብ መሰረት የሚመረጡ ሰዎች እንዲመጡ የማድረግ ስራ ነው የሚሰራው። እሱ ላይ በተመለከተ ዛሬ በትክክለኛው መስመር ወደሚፈለገው ነገር ከመግባታችን በፊት መጀመሪያ ያን የሚያመቻች አካል ነው ኃላፊነት ይዞ እንዲወጣ ሁሉንም የሚያማከሉ ሰዎች እንዲመጡ ያደረግ ነው። እነዛ ሰዎች ግን ወደ ትክክለኛው መስመር ገብተው መሰረታዊ የሆኑ ችግሮችን ቀርፈውና የሙስሊሙ ጥያቄ legal በሆነው ስርዓት ውስጥ ተቋሙ እንደ ተቋም በአዋጅ እንዲቋቋም ሌሎች መሰል ስርዓቶቹ መዋቅሮቹ ተስተካክለው እንዲሄዱ የማድረግ ኃላፊነታቸውን በአግባብ ተወጥተዋል ብለን አናስብም። Routine በሆነ ስራ ውስጥ ገብተው የዕለት ከዕለት እንቅስቃሴ ውስጥ ገብተው እዛ ውስጥ ራሳቸውን እየዋጡ ትልቁንና ቀጣይ መፈጠር ያለበትን ኃላፊነት ያለመወጣት ሁኔታዎችን እያስተዋልንና እየተመለከትን ያለንበት ተጨባጭ ነው ያለው። ይሄ ጉዳይ መቀረፍ መለወጥ እንዳለበት እናምናለን። ለዚህም ደግሞ ትናንት የመንግስት ጣልቃ ገብነት በግልጽ የሚታይበት ነበር። ዛሬ ደግሞ መንግስት ይህም ተቋም እንድታቋቁም ነጻ እድል የሰጠበት ሂደት ነው። ዛሬ ላይ ይህንን ለማደናቀፍ የሚሄዱ የማህበረሰብ አካላት አለ። ትናንት የችግር አካል ሆኖ የሚታወቀው በመርከዝ ደረጃ የሚንቀሳቀሰው የአህባሽ አስተምህሮት የዚህ አንድ ችግር ነበር። በተለያየ አይነት መልኩ እንቅስቃሴዎቹን ሲያደርግ የነበረበት ነው። ከዛ ባለፈ እንደ ሀገር የሚስተዋሉት በተለያየ ጊዜ ላይ ማህበረሰብ ላይ እየደረሰ ያሉ ችግሮች ደግሞ አንዱ እንቅፋት የሆኑበት ናቸው። በዚች 2 ዓመት ውስጥ ከ2010 መጨረሻ ጀምሮ እስካሁኑ ሰዓት ድረስ አገሪቱ ውስጥ ከ29 በላይ መስጊዶች ተቃጥለዋል፣ ፈርሰዋል፣ አደጋ ደርሶባቸዋል። ማህበረሰቦች የተለያየ ነገር ዛሬም በመማር ማስተማር ሂደት ውስጥ እንደ issue ሂጃብ፣ ሶላት issue የሆነ ማህበረሰብ ላይ የመጣ ያለበት ተጨባጮች ናቸው። እነዚህ ሁሉ እንቅፋት የሆኑ ጉዳዮች በፍጥነትና በሚፈለገው መሰረት እንዳይሄዱ ያደረጉበትና የዕለት ከዕለት የቤት ስራ የሰጡ ነው። ለዚህ መንግስት አስፈላጊውን እልባት መስጠት ኃላፊነቱን መወጣት ይገባዋል። ከዛ ባለፈ ግን መሬት ላይ ያለውን ኃላፊነት የመወጣት ደግሞ የሙስሊም ማህበረሰብ ግዴታ ከመሆኑ አንጻር መሪዎቹ በአግባብ ተወጥተው ህዝብ በሚፈልገው መልኩ ያ ተቋም እንዲፈጠርና መሪዎች እንዲመጡ የማድረግ ግዴታ አለባቸው። ከዛም ባለፈ ያን ካልቻሉ ደግሞ ለሚመለከተው አካል ኃላፊነቱን ሰጥተው አስረክበው ያ እንዲመጣ ማድረግ ነው። እኛ እነዚህን እድሎች እንደ መሪ አድርገን ለመጡ ሰዎች እድሉን ሰጥተናል። ያን ካልተወጡት ግን እነዚህ አካላቶች ለቀው ማህበረሰብ የሚወክሉ ሰዎች መምጣት የሚችሉበትን ነገር የመስራት ግዴታም ኃላፊነት አለብን ከሚመለከተው አካል ጋር በመነጋገር፣ ያም ደግሞ መሰራቱ የማይቀር ይሆናል ማለት ነው።
እሺ አቡበክር፣ የመጨረሻ አንድ ጥያቄ ላድርገውና አሁን በሀገሪቱ ባለው በወቅታዊ ሁኔታ ላይ እንደምናየው ቤተ እምነቶች፣ የተለያዩ ቤተ እምነቶች እየተደፈሩ፣ እየተቃጠሉ፣ የተለያዩ በደሎች በማህበረሰቦች ላይ እየደረሱ ይገኛል እና እንደ አንዱ የሙስሊም community leader እንደመሆንህ ምንድን ነው የምታስተላልፈው መልእክት? በኢትዮጵያ ውስጥ እንደሚታወቀው የቆየ ማህበረሰቡ አብሮ የመኖር ባህል አለውና ያ ሁሉ እየተሸረሸረ ነው የሚባልበት ሁኔታ አለና በዚህ ላይ ምን የምትለው ነገር አለ?
በአጠቃላይ እንግዲህ ቤተ እምነቶችን መሰረት ያደረገ አደጋ ወይም ደግሞ ምእመናኖች ላይ የሚደርስ ጉዳት በሁሉም ቤተ እምነቶች ላይ የሚደረጉት ነገሮች በጣም አደገኛና አሳሳቢ ሁኔታዎች ናቸው። ሀገራችን ላይ ከሚታሰቡት በጣም ምናልባት አሁን ባለው ተጨባጭ አገሪቱ የለውጥ ሂደት ውስጥ ከመሆኑ አንጻር ለውጡን ሊፈታተኑ በሚችሉና ማህበረሰብን አደጋ ላይ ውስጥ ሊጥሉ የሚችሉ መሰረታዊ ችግሮች እየተስተዋሉ ነው። ከነዛ ውስጥ ደግሞ በጣም sensitive የሆነውና ስስ ብልት ተብሎ የሚታሰበውን የእምነት ካርድ የማውጣትና እነዚህ የፖለቲካ ፍላጎታቸውን ማህበረሰቡ ላይ ለማስረጽ የሚፈልጉ የማህበረሰብ አካላቶች ያንን መሰረት አድርገው ቤተ እምነትን እንዲጠቃ ወይም የተለያየ አደጋ እንዲደርስባቸው ያደረጉ ነው። ከዚህ እጆቻቸውን መሰብሰብ አለባቸው። ቤተ እምነቶች ዜጎች ተከባብረው ሊኖሩባቸው የሚችሉበት ትልቅ እሴት ያላቸው ተቋሞች ከመሆናቸው አንጻር ለዛ ትልቅ ማሳያ እንጂ እንደዚህ ለመደፈር፣ ዜጎች ሊፈናቀሉባቸው፣ ህይወታቸው ሊከፍሉባቸው፣ የተበላሸ መሰረት እንዲጣልባቸው የሚደረጉ ቦታዎች አይደሉምና በየትኛውም ቤተ እምነት ላይ የሚደርስ አደጋ ይመለከተናል። ዛሬ የማንም ቤተ እምነት ላይ ሲደርስ በቤተ ክህነትም ይሁን በሙስሊም ማህበረሰብ ላይ የሚደርሱ አደጋዎች የሁለታችንም በማህበረሰቦች ውስጥ ያለን መልካም ግንኙነት እንዲሁም ደግሞ ሀገር እንደ ሀገር በሰላማዊ ማንነቷ ሊቀጥል የምትችልበትን መሰረት የሚያናጋና የሚያጠፋ ስለሆነ ከዚህ ሀሳብ ውስጥ ያሉ አካላቶች እጃቸውን ሊሰበስቡና ሊቆጠቡ ይገባቸዋል። ይህንን የማድረግ ደግሞ ሁኔታዎች እያደጉ ከሄዱ ይህን ኃላፊነት የመወጣት እንደ አማኝ አማኙ ነው፣ ኃላፊነት ያለው የሃይማኖት መምህር ነው። በዛ ላይ ግዴታችን መወጣት ይገባናል። ቤተ እምነቶች ትልቁ ስራቸው ለዚህ ችግር ሰለባ እየሆነ ያለው ወይም ደግሞ ይህን ችግር እየፈጠረ ያለው አካል የእምነቱ መሰረት ያላቸው እምነቱን የሚወክሉ አካላቶች ስላልሆኑ እምነቶች በእነዚህ ማህበረሰቦች የሚለኩ አይደሉም። ተቀራርበው በመነጋገር ችግሮችን በመፍታት ቤተ እምነቶቻቸውን በጋራ የመጠበቅ ኃላፊነትና ለዚህ እኩይ ተግባር የሚንቀሳቀሱ ለሕግ የማቅረብ አግልሎ ከማህበረሰብ የማውጣትን ስራ መስራት አለባቸው ብዬ አምናለሁ። በፍጹም እነዚህ ለሰላም መሰረት የሆኑ ቦታዎች ለአደጋ መጋለጫ ምክንያት መሆን ስለሌለባቸው ይሄ ስራ የጋራ የዜጎች ስራ ነው፣ ኃላፊነታችን መወጣት አለብን ብዬ ነው የማምነው።
እሺ አቡበክር፣ በጣም እናመሰግናለን።
አመሰግናለሁ። እኔም thank you።